ደብረጽዮን ተይዟል። ማሻአላህ ማሻአላህ፣ አልሐምዱሊላህ ረብል ዓለሚን። አንድ ነቀርሳ ተነቀለ ማለት ነው። ቃሊቲ ቃሊቲ። ፕሮፌሰር ዶክተር መረራ ጉዲና ምን አለመሰላችሁ? ወያኔዎችን ድሮ ከነ ፓስተር ዮናታን አክሊሉ ወይም ይሄ ውሸታም ቤንጤ ይሻላል እሱ ማለት በፖለቲካ እይታው ማለት ነው። ይህን እስር ቤት አሳምራችሁ ስሩት፣ ነገ እናንተ ትገቡበታላችሁ ብሏቸው ነበር። ቃሊቲን ማለት ነው። በባንድ በለው። ያ አላህ። ወይ ማዕረይ ወይ ማዕረይ፣ ቁልቋሏ ጋር የሆነ የተያዘችው እንዴት ነው ነገሩ? ማዕረይ ማዕረይ ገብረጽዮን ማዕረይ ያ ማዕረይ ነው የምትላት። እውነት ተይዞ ከሆነ ያ አላህ፣ ኢትዮጵያ አንድ ነቀርሳ አስወገደች። አይ ጉድ፣ አይ ጉድ! ያ የጅል ገንፎ እኮ ዛሬ ነበር መግለጫ የሰጠው ጌታቸው ረድቶ።
በቃ ጦርነቱ ቆመ።
ማዕረይ ማዕረይ ገብረ ጽዮን ማዕረይ።
ቦታስ ቦታስ ቦታስ፣ አንተ ቦታ ያዝ። አሁን ሞራል አይመጣልም እንዴ?
ማሻአላ ግን እንደዚህ ነው እንደሚዋጉት።
አንተ ቦታ ያዝ ወደዛ።
ቦታ መያዝ አለባቸው እኮ።
ምንም አያመጣም። አንተ ባለዲሽቃ መሐመድ መሐመድ ና ና።
አረ መሐመድ እባክህን ቦታ ያዝ። ባለዲሽቃው ገብረ ጽዮንን ለምንድን ነው ሆዷ ላይ የማተኩስባት? ለነገሩ ተይዛ ማየት እንፈልጋለን።
ጌታቸው ገብረ ጽዮን ነው። ገብረ ጽዮን የተያዘ ገብረ ጽዮን ነው። ዲሽቃ ጠላት እየመጣ ነው። ትመዱ ትመዱ። እዚህ ቦታ የሚያቆጣጥር ቦታ ላይ ነው። አትሸበር። ይሄ ሌላ እዛ በላይ ብዙ እናመጣለን ገና።
ለነገሩ እንዳትመቷት ገብረ ጽዮንን። እኔ በቴሌቪዥን ማየት እፈልጋለሁ። በቃ አሁን ቢጫው ሄሊኮፕተር ናት የምከደው ለጀነራል ክንፈ እንዴት ተያዘባት? በዛች ነው እሪ ወላሂ።
አዎ፣ በአካል ያዙት እኮ።
ማዕረይ ማዕረይ።
ምንድን ነው?
ሞቷል።
ማን የጠራኝ?
ለምን ተኮስ?
ምንም አያደርግም። ተው። ጠላት ግን እየመጣ ነው። በዛ ነው እ? ጠላት እየመጣ ነው። በዛ
ቁልቋሏ ጋር የሆነ የያዛችኋት።
ቦታዝ ቦታዝ። ደብረ ጽዮን ነው።
ማሻአላህ ማሻአላህ። ጌታቸውማ እኮ መግለጫ ሲሰጥ ነበረ። የኔ ምስኪን።
አንድ ሰው እንዳትተኩስ እያልኩ ነው ካሁን በኋላ።
እንዴ!
ጦር ምን እናድርገው ጎበዝ? ደብረ ጽዮን ማርያም እግዚአብሔር እዚህ ቤት ውስጥ ያዙ። እዚህ ቤት ተይዞ ተማርኮ እዛ እኮ ነው የተኮሰ ሰው።
አብቾ ነጋ ነጋ ዱፍቴ።
አዎ። እና
ኦሮሞኛ እኮ እየተማርኩት
ደብረ ጽዮን እና ያው እዚህ
ምን ላድርግ ብለህ አብቹ በቃ ይቺ እንደራደር በጎን እያለ ይለካ ድምጧን አጥፍታ ያዘቻቸው።
ምንም አስለቅቁ።
ወይ ማዕረይ ማዕረይ ገብረ ጽዮን ማዕረይ እቆልቃልሽ ጋር ተያዘሽ ወይ? አሁንማ እንግዲህ የሰርጌም ጊዜ እንዲህ አልደመቀልኝም እንዲያለው ሌባው ማለት ነው ያለብሽ። ያ አላህ ያ አላህ ተደሰትኩኝ እኮ። አልሐምዱሊላህ ረብል ዓለሚን፣ ለአላህ ምስጋና ይገባል። የትግራይ ህዝብም የኢትዮጵያ ህዝብም ትንሽ እረፍት ያገኛል ኢንሻአላህ። አዎ ወንድሜ እሱ እንዳያስመታህ ደግሞ።
ኧረ ምን ረጭቶታል እንደ ጦሩ ወደ ላይ የዲሽቃ አንተ ወደዚያ ተኩስ ሞኝ። ደብረጽዮን ነው። ምን እያልክ ነው? አቅምን አታውቅም እንዴ?
ገብረ ጽዮን ገብረ ወይ ለኬ ወይ ለኬ ወይ ማዕረይ ማዕረይ ገብረ ጽዮን ማዕረይ ቃሊቲ እስር ቤት እንግዲህ ይመችሽ።
ምን እያልክ ነው? እሺ አንተ አረጋግጥ በና
ምን ነው?
ሰውን አቅም እንዴ?